ዞር በይ!
ጌታዬ እባክህ ወደ ውስጥ መግባት አትችልም።
ዞር በይ!
እንኳን ደህና መጣ ሳሂን። በቀላሉ መቆም የማትችል መስሎኝ ነበር፣ ግን ደህና ነህ።
ስምምነቱን ስጠኝ።
ይኸውልህ፣
ይሄ ምንድን ነው?
የትላንትናው ግጥሚያ ድርሻህ ነው።
እባክህ የአንተን ቆሻሻ ገንዘብ አልፈልግም። ስምምነቱን ስጠኝ።
እኔ ጋር የለም እሱ።
ስማ አይደሚር፣ አትዋሸኝ። አሁኑኑ ውሉን ስጠኝ።
ቆይ ቆይ ቆይ፣ ምን እያደረግክ ነው?
እገድልሃለሁ። አምጣው፣ ስጠኝ ብዬሃለሁ።
ተረጋጋ። ድጋሚ እስር ቤት መግባት ፈለግ?
አሁን ደግሜ ልግባ። ደጋግሜ እነግርሃለሁ። ለልጄ ስል በደስታ እገባለሁ።
እሱ ማለኛ ትልቅ ጥቅም አለው። ለነገሩ ሁሌም ስለማትረባ አዲስ ነገር የለውም።
ቃል ገብተህልኝ ነበር። ስለዚህ አሁን እንደ ጤነኛ አእምሮ ያለው ሰው ቃልህን ጠብቀህ ስምምነቱን ስጠኝ።
ይኸውልህ እኔ ጋር የለም።
ይህንን የምጠይቅህ ለመጨረሻ።
አባዬ ለጥበቃ ደውሉ፣ እባካችሁ ደውሉ።
አይደሚር ስጠኝ ብያለሁ፣ ያለበለዚያ እገድልሃለሁ። አሁኑኑ ውሉን ስጠኝ።
አባቴ ልቀቀው፣ ልቀቀው! ጥበቃ!
ቆይተሃል፣ እከስሃለሁ።
አፍህን ዝጋ፣ እገድልሃለሁ። ሞኝ አታድርገኝ አይደሚር፣ ስምምነቱን ስጠኝ። እገድልሃለሁ። አንተ ማትረባ እገድልሃለሁ።
ለምንድን ነው የተገተርከው? ምታው እንጂ።
ጌታዬ ምንድን ነው?
ቃል ገብተህልኛል። ወንድሜ ልቀቀኝ፣ ልቀቀኝ።
እባክህ ልቀቀው።
በል አሁን ስምምነቱን ስጠኝ፣ ስጠኝ፣ ስጠኝ ብያለሁ። አሁኑኑ ስጠኝ።
እሱ እኮ ሳይን ፋርጊ ነው፣ ጀግናው።
እሺ በቃ ተወው። አባቴ ልቀቀው። ስምምነቱን እሰጥሃለሁ።
እባክህ ጀግናው።
ኧረ አባዬ ምንድን ነው? ልቀቀው አባዬ፣ ተው እንዳታደርገው።
አትግባ። እኔ
ልቀቀኝ፣ ወደዛ ሂድ።
ይኸው በቃ ተቀበሉኝ እና ከዚህ ቦታ ውጡልኝ።
አባዬ ተረጋጋ።
ሁሌም ከንቱ ነበርክ፣ ወደፊትም ከንቱ ነህ።
ገደል ግባ።
አንተ
አባዬ ተው ተው፣ እባክህ ተው፣ ይበቃል። በቃ እንሂድ።
ቆይ አንተ ምን አይነት ጠባቂ ነህ? ሰውየው አባቴ ሊገሉ ነበር እኮ። አንቺስ ብትሆኝ እንዴት ታስገቢዋለሽ? በሉ ውጡ፣ አይናችሁን ማየት አልፈልግም። ውጡልን። አባዬ ደህና ነህ?
ተይው፣
ውይ በጣም ጎድቶሃል። ጅግደም እስኪ በረዶ አምጪ። አባዬ ወደ ሆስፒታል እንሂድ እባክህ፣ አሁን እንሂድ።
ተይ፣ አልፈልግም፣
ወይ ካልሆነ ፋርማሲ እንሂድ። ብቻ የሆነ ነገር እናደርግበት አባዬ።
አልፈልግም አልኩሽ እኮ።
ትናንትና ማታ እንደማትሄድ ነግረኸኝ ነበረ። እንዴት ትዋሸኛለህ? ለምን ቃልን አጠፍክ? ለምንድን ነው እንደዛ ያደረግከው? ንገረኝ።
የምርም ይሄኛው ነው አይደል?
አዎ
በቃ አሁን አብቅቷል። ከህይወትህ አስወግዳቸዋል።
አባዬ
ምን ነው?
አመሰግናለሁ።
ምንም ችግር የለም። ለአንተ ምንም ነገር ከማድረግ ወደ ኋላ እንደማልል ታውቃለህ። እና
ደህና ዋይ እመቤት።
ደህና ዋይ እመቤት።
እሺ፣ ለዛሬ ማታ ቀጠሮ አስይዣለሁ።
Wow፣ በጣም ፈጣን ነህ።
ዛሬ ማታ ትውውቅ ነው የምናደርገው
የምንገናኝበትን ቦታ መርጠህ እንዳልጨረስክ ተስፋ አደርጋለሁ።
አቶ ሉዊቺ ቢሮ ውስጥ።
አቶ ሊዮቹን እናገኘዋለን። ጥሩ ነው። ተኪን፣ አንድ የማደርገው ነገር ስላለኝ ዛሬ ማታ ቤት አልሆንም። መቼም ቅር እንደማይልህ እገምታለሁ።
ከፈለግሽ ገደል መግባት ትችያለሽ። እኔ ምንም አይጨንቀኝም።
በኋላ እንገናኛለን።
ይሄ የአንተ ጥፋት ነው። ከእሱ ጋር ለምንድን ነው እንደዚህ አይነት ነገር ውስጥ የገባኸው? እንዳደርግ ከፈለክ እኔ እንድጨርሰው መፍቀድ አለብህ። ደግሞ ለእኔ ቀላል ነው።
ማጉረምረምሽን አቁሚ።
ምንም ሙያዊ ስነ ምግባር የለህም። እንደዚህ ያደረግከው በቀል ለመበቀል ፈልገህ ነው። ግን ምን እንደሆነ ተመልከት። ኤጭ አሁን የጎደልከው አንተ ብቻ ነበርክ። Hello፣
ሰላም፣ እንዴት ነሽ?
ምንም ደህና አይደለሁም።
ምን ተፈጠረ?
አንተ ምን አገባህ?
በጣም ኃይለ ቃል ትናገሪያለሽ።
ይኸውልህ አሁን ለማውራት አላሰኘኝም። እሺ
እሺ በቃ ስለዚህ እኔም አጠር ላድርግ። እንደ እኔ በሁሉም ነገር የተሰላቸሽ ትመስያለሽ።
ቅዳሜና እሑድን አቅራቢያችን የሚገኝ ክፍለ ሀገር ወጣ ብለን እንምጣ እንዴ?
አይ አንተ በጣም እንደልቶሃል። እባክህ በቃ ልዘጋው ነው። ቻው።
ቆይ አንዴ፣ ምንድን ነው የተፈጠረው? ለምንድን ነው እንደዚህ የምታዋሪ?
ኤጭ ለአንተ ለምን ብዬ አብራራልሃለሁ? ቆይ ማን የሆንክ መስሎ ነው? ሁለት ምሽት ብቻ እኮ ነው አብረን ያሳለፍነው እና አሁን አናቴ ልትወጣ አሰብክ?
እንደ አንቺ አይነት ሴት እንደዚህ አይነት ንግግር አይመጥናትም።
ኤጭ get off። በቃ የአሊ ስምምነት ተሰርዟል። ሁሉም ነገር አብቅቷል። አዝናለሁ፣ ግን ካሁን በኋላ በአንተ መረበሽ አልችልም። ይቅርታ አድርግልኝ።
አሁን በደንብ ገባኝ። እዚህ ውስጥ አሊ ከሌለበት እኔም የለሁበትም ማለት ነው። ከረሳሹ ላስታውስሽ፣ ምንም ቢሆን እኔም ስራ ውስጥ ነበርኩኝ።
የራስህ ጉዳይ፣ እንደፈለግክ አድርገህ አስበው። በቃ ልዘጋው ነው። ቻው።
ለተኪን ስለዚህ ጉዳይ እንዴት ብለህ ነው የምንነግረው?
በቃ ብዙ አትጨናነቅ አባዬ። ያለ አንተ እውቅና ከሳይን ጋር ተሳፈጥኩና ነገሩን ሁሉ አበላሸሁት ብለህ ንገረው።
በይ ደውይለት።
አህ በጭራሽ አይሆንም። እኔ እንዳደርገው እንዳትጠይቀኝ፣ እኔ እንዳታስገባኝ። የአንተ ጥፋት ስለሆነ ራስህ ትወጣዋለህ።
እሱንም ወንበሩ ላይ ማድረግ ትችላለህ። በጣም ነው የማመሰግነው። በጣም ነው የማመሰግነው።
ምንም አይደል። አቶ ተኪን ለልጅ ልጁ በጣም ነው የጓጓው።
በግልጽ ይታያል አይደለ? ገና ካሁኑ በጣም ብዙ ነገር ገዝቶለታል።
በድጋሚ እንኳን ደስ አለሽ።
ለሁላችን።
ቻው፣ መልካም ቀን።
ይሄ ምን ማለት ነው? ብቃት ያላት ልጅ ነው ያለች ምርጥ ማናጀር ናት ስትል አልነበረም? አንድ ሰው እንኳን መያዝ አቃታት። አስቀድመህ አቅምህን ብታቅና ማድረግ እንደማትችል ብትነግረኝ ይሻል ነበር። ሌላ ሰው እንዲያደርግልኝ እፈልግ ነበር። እናወራለን፣ በደንብ እናወራለን። ውጭ ተገናኝተን ማውራት አንችል። ማታ ላይ ወደ ቤት ብቅ በል፣ እጠብቅሃለሁ። ቻው፣ እንገናኛለን።
ተከተሉን። አቶ ተኪን ውስጥ እየጠበቃችሁ ነው።
እነዚህ ሰዎች በጠቅላላ የተረገሙ ናቸው። ደሪን፣ ጉልቼ፣ ሁሉም የተረገሙ ናቸው።
ምን ተፈጠረ?
አበቃ።
ምን ማለት ነው?
ያው አባቴ ስምምነቱን አግኝቶት ቀዳዶ ቆሻሻ ማጠራቀሚያ ውስጥ ጥሎታል።
ኦ ደስ ሲል! ውይ አበቃ፣ በቃ ተገላገልን።
አዎ ተገላገልኩኝ። አዎ እድሜ ለአባቴ ነጻ ሰው ሆኛለሁ።
አመሰግናለሁ፣ በጣም አመሰግናለሁ ወንድም ሳሂን።
በቃ ውዴ፣ በቃ ነገሩን በጣም አታካብጂው።
አዎ ያደረግከው ለእኔ ከምንም በላይ በጣም ትልቅ ነገር ነው።
ይሁን፣ ደስ ይለኛል፣ ያድርገው። ፊቴንና እጄን ልታጠብ እመጣለሁ።
ስለዚህ እኔም ሾርባውን አሙቄ ልስጥህ።
እሺ።
እሺ አሊ፣ በል እስቲ ይሄ ነገር እንዴት እንደተፈጠረ ንገረኝ።
አቤት።
እንዳልተጋጩ ተስፋ አደርጋለሁ።
ያው ይሄ ሁሉ ከየት የመጣ ነው?
አባዬ ነው የላከው። ደስ አይልም? አልጋዋ እንዴት እንደምታምር ተመልከት። ከምንም በላይ ደግሞ ልብሶቹ ናቸው ቢጥል ቢጥል ያሉ ናቸው። በጣም ነው የሚያምሩት። ውይ በጣም ያምራሉ። ምን ነው?
ምንም አልሆንኩም።
አይ ይሄንን ፊት እንደዚህ ስታደርገው አውቀዋለሁ።
ተቀይመሃል።
ይኸውልሽ እኔ ከአባትሽ ምንም ነገር አልፈልግም። እሺ
ይኸውልህ እውነቱን ለመናገር እኔም አልፈልግም፣ ግን ደግሞ ልጅ ሊኖረን ነው። ያኔ በስለት የተወጋ ምሽት ሆቴሉ ሲመጣ የህፃን ልጅ ጫማ ገዝቶ ነበር የመጣው። አሊ እባክህ አንድ እድል እንኳን እንስጠው። አሊ አባቴን እኮ የልጅ ልጅ ፍቅር ሊቀይረው ይችል ይሆናል።
አዎ በጣም ታኪን ሜርክኖግሉ ነው አይደል የሚቀየረው አይደል? ደሪን እባክሽ አታስቂኝ።
ሁሉም ሰው ይቀየራል።
ይኸውልሽ በአባትሽ ጉዳይ ላይ ስንመጣ ከይቅርታ ጋር እንደዚህ አይነት አስተሳሰብ የለኝም። በጭራሽ ነው የማላምንበትሽ።
አሊ፣ እንደዚህ ማቱን ሁሉም ሰው እኮ ስህተት ሊሰራ ይችላል።
አሁን ልታሳምኚኝ እየሞከርሽ ነው ያለሽው?
አሊ፣ ምን አልኩኝ? ለምንድን ነው በሌላ ነገር የምታዞረው?
አሁን ስሚኝ፣ አሁን የእነዚህን ስምምነት ጉዳይ ጨርሰን ስንመጣ ሁሉም ሰው ይሳሳታል፣ ያጠፋል የሚል ንግግር መናገር ከጀመርሽ ሳይገባሽ በጣም እያሳዘንሽኝ ነው።
አሊ፣ በጭራሽ እንደዛ ማለት ፈልጌ አይደለም። ቆይ ለምንድን ነው ግን ነገሩን በሌላ ነገር የምታስበው?
ስሚኝ፣ ምንም አይነት ምክንያት መቀበል አልችልም። በቃ በዚህም አለ በዚያ አባትሽ ለልጄ አንድ ትንሽዬ መርፌ ራሱ እንዲገዛ አልፈልግም።
ይኸውልህ አሊ፣ የእኔም ልጅ እኮ ነው።
አይደለም እያልኩሽ እኮ አይደለም። ስሚኝ፣ እንደማልፈልጋቸው እያወቅሽ እንዴት ነው ይህንን ሁሉ ነገር የምትቀበያቸው?
ቆይ ንገረኝ፣ ምን ማድረግ ነበረብኝ? ንገረኝ። ከላከልኝ በኋላ ምን ማድረግ ነበረብኝ? አሊ፣ መልሼ መላክ ነበረብኝ? እንደዛ ነው? ንገረኝ እስኪ።
ትልቅ ስህተት ነው። መቀበል አልነበረብሽም። በቃ አለቀ።
በቃ አንዴ ተቀበልኩኝ። ለምንድን ነው ነገሩን የምታካብደው?
ቆይ ዛሬ ምን ሆነሻል? እስካሁን ይህንን ጥያቄ የጠየቅሽኝ መሆኑን ማመን አልችልም።
አሊ አትጩህብኝ። በቃ ለትንሽ ደቂቃ እንኳን ደስታዬን ልጨርስ።
ተይ በቃ። አይ
ወዴት ልትሄድ ነው?
ውይ እባክህ ልውጣ አባዬ፣ ማንንም ሰው ማስቀየም አልፈልግም። ልሂድ በቃ።
ቆይ አለ።
ወንድም ሳይን ሰምተኸዋል አይደል?
እንደዚህ አይነት ነገር ይፈጠራል ደሪን። ነገሩን አታካብዱት።
እሱ ነው የሚያካብደው።
እንደዚህ አይነት ሁኔታ የተለመደ ነገር ነው ደሪን። ምንም ቢሆን በቤተሰብ መሀል ያሉ ጉዳዮች ናቸው። ግን እርስ በርስ ሳትጎዳዱ ጉዳዩን መላ ብትሉት ይሻላል ደሪን። ግድ የለሽ።
ለእሱም እንደዚህ ብለህ እንደምትነግረው እጠብቃለሁ።
እነግረዋለሁ ውዴ፣ ምን ችግር አለው? ብቻ አሳጥሩትና ሁለታችሁም የምትስማሙበት ነጥብ ላይ ለመድረስ ሞክሩ። ደግሞ እሱም መረጋጋቱ አይቀርም። ነገሩን ታስተካክያለሽ። አትጨነቂ። ዛሬ ማታ የአሊ ነፃ ማውጣት አስመልክቶ ሁላችንም ተሰብስበን የደስ ደስ እንላለን። በይ አትከፊ።
እሺ፣ ገብቼ ሾርባህን ላሞቀው።
ተይው፣ አትቸገሪ ውዴ፣ እኔ ራሴ አሞቀዋለሁ። አመሰግናለሁ።
ሄሎ።
ድምፅሽ የደበረሽ ይመስላል።
ምክንያቱም ስለደበረኝ ነው። ምንድን ነው?
አንድ አስፈላጊ የሆነ መረጃ ልሰጥሽ ፈልጌ ነው። ምናልባት ትንሽ ነቃ ሊያደርግሽ ይችላል።
ምንድን ነው?
ስለ ጉልቼ ጉዳይ ነው።
ይጊት፣ ስለ እሷ ምንም መስማት አልፈልግም።
ግን ይሄን የግድ መስማት አለብሽ። ጉልቼ አሁን ላይ ለማን እንደምትሰራ ማወቅ ትፈልጊያለሽ? ትፈልጊያለሽ?
እሺ፣ እየሰማሁኝ ነው።
የእናንተ የሁለታችሁ ችግር በጣም ሰልችቶኛል። ምን እያረግሽ ነው? ምን እያረግሽ ነው እያልኩሽ ነው።
አይታይሽም? እቃዬን እየሰበሰብኩ ነው። ያንቺንም ሻንጣ አዘጋጅቻለሁ። ሌሎቹ ልብሶች እዚህኛ ውስጥ አድርጓለሁ።
እማዬ ቆይና ልንሄድ ነው ማለት ነው?
አዎ፣ ቤት ውስጥ ያሉትን ሰራተኞች አናግሬያቸው እያስተካከሉልን ነው። ሁሉንም ክፍሎች በደንብ ያጸዱልናል። ይኸውልሽ ልጄ፣ ነገ በጧት ተነስተን እንሄዳለን።
እሺ እሺ፣ ደስ እንዳለሽ።
አንበሳ እኮ ነህ ጀግናው። ደስ ይላል። ማናጀሩን ደህና አድርገህ ቀጠቀጥከው። ሰዎች አንድ ነገር ልንገራችሁ፣ የእውነት ምንም ተስፋ አልነበረኝም ነበር፣ ግን ደስ ይላል። እንኳንም ከዚህ ችግር ተላቀቅን። ፈጣሪ የተመሰገነ ይሁን።
እኔ ግን በጣም አዝኛለሁ።
ለምን ልጄ?
ምክንያቱም ከትላንትና ወዲያ ጀግናው ግጥሚያ ነበረው። እኔ ግን ማየት አልቻልኩም።
በነገራችን ላይ እኔም እንዳንተ ነው የሚሰማኝ። ከዚህ ሁሉ ዓመታት በኋላ ጀግናው ግጥሚያ ሲያደርግ በቦታው ተገኝቼ ባይ በጣም ደስ ይለኝ ነበር። ለዓይናችንም ጥሩ ነው የሚሆነው ጀግናው አይደል እንዴ?
ከዚህ በላይ ስለ ትላንትናው ማውራት ማቆም እንችላለን።
የዛሬውንም ይጨምራል።
ይቅርታ፣ አንዴ ታመጡልን።
እሺ፣ አንዴ መጣሁ።
ዛሬ ያንን ማናጀር ቀጠቀጥከው እንዴ?
ማለት ኧረ በጭራሽ።
ይሄ ትልቅ ስህተት ነው። ያው ይገባኛል፣ ለልጅ ምንም ነገር ማድረግ አለብህ፣ መስዋዕትነት መክፈል አለብህ። በዛ ደግሞ አልፈርድብህም፣ መፍረድም አልችልም። ግን ምንም እንኳን ዓላማ ትክክል ቢሆንም መንገድህ የተሳሳተ ነው። መጥፎ ነገር ቢፈጠርብህስ ብዬ ተጨንቄ ነበር።
ሀሳብ አይግባሽ። መቼም ቢሆን ብቻሽን አልተውሽም።
አሊ፣ ለምንድን ነው ምግብህን በልተህ ያልጨረስከው?
ምክንያቱም ከጨረስኩኝ በኋላ ሳህኔ ላይ ምግብ ስለምትጨምር ነው።
እህት ደሪን ስላልመጣች የምግብ መብላት አምሮቱ ጠፍቶበት ነው።
ቬይሰል፣
አሟት ወይ የሆነ ነገር ሆና እንደማይሆን ተስፋ አድርጋለሁ። አየሩም በጣም ነው የሚያስጠላው። እኔ የምፈራው ጉንፋን ይዟት እንዳይሆን ብቻ።
በጉንፋን ሳይሆን በጭቅጭቅ ምክንያት እንደሆነ እገምታለሁ።
ወይ አንተ ልጅ አፍህ ዝም አይልም ማለት ነው።
ታዩ ልክ ነው።
ችግር ተፈጥሯል እንዴ?
እስካሁን ካልመጣች በጣም ተናዳባለች ማለት ነው። ሂድና አናግራት እንጂ።
አይ ተዋት፣ ከፈለገች ራሷ ትመጣለች። የት እንዳለን ታውቃለች።
ገባኝ ገባኝ። የእልህ ጉዳይ ነው ማለት ነው።
በጣም ብዙ ታወራለህ። በል በቃ ባዶ ሳህኖቹን አንሳቸውና ሄደህ አባት ራውፍን አግዘው። ተነስ።
እሺ፣
በቃ እኔም አንተን አግዝሃለሁ።
በጣም ደስ ይለኛል።
በጣም ተጣሉ እንዴ?
ትንሽ ተጋጭተው ነበር።
ወይ አምላኬ ድረስ።
በቃ እኔም ለደሪን ልደውልላት። ሄሎ ደሪንዬ፣ የት ነሽ ማሬ? እዚህ ተሰብስበን እየጠበቅንሽ እኮ ነው።
እሺ፣ እየመጣሁ ነው እህቴ ነስሪን።
እሺ ውዴ፣ ግን ብዙ አትቆይ።
እሺ፣ እንገናኛለን። በቃ እዚህ ጋር ይበቃኛል።
እሺ።
እንካ ተቀበለኝ። አመሰግናለሁ።
መልካም ምሽት ይሁንልሽ።
አሜን ላንተ።
አልዬ፣ አሁን ደሪንን አናግሬያታለሁ። ትንሽ ቆይቼ እመጣለሁ ብላኛለች። እየተዘጋጀች ነው መሰለኝ።
ቆይ እንዴት በራስህ እንደዚህ አይነት ነገር ታደርጋለህ? ከእኔ እውቅና ውጭ እንዴት እንደዚህ አይነት ነገር ታደርጋለህ? ችግር እንዲያጋጥመን አደረግህ። የእናንተ ያረጀ ችግር እኔን አይመለከተኝም።
ማሸነፍ የማይችል መስሎኝ ነበረ። ትንሽ ዘና ለማለት ነው።
ምን አይነት የሞት ሐሳብ ነው የምታስበው? አሁን ሁሉንም ነገር አበላሽተኸዋል። ልጅህ ጎበዝ እንደሆነች ስታወራ ቆይተህ ልጅህ ይኸው አሁን ላይ ያላትን ብቃቷን አየ ነው። ከእኔ አንዲት ሳንቲም አታገኙም።
ብዙ ወጪ ነው ያወጣነው። መቼም ያንን ሁሉ ወጪ ከራሳችን ገንዘብ መክፈል አንችልም።
አረ ብዙ ወጪ ነው ያወጣችሁት፣ ግን ምን ጥቅም አስገኘ እ? ስለዚህ ምንም አይነት ገንዘብ አልሰጣችሁ።
ታውቃለህ፣ ለእንደዚህ አይነት መጥፎ ነገር እንደፈለግከው ባውቅ ኖሮ መጀመሪያውኑ ይህንን ስራ አልቀበለውም ነበር።
አንቺ ጩጬ ማንን እያናገርሽ ያለሽ መስሎሽ ነው? ስታይ ማን መስዬሽ ነው?
በዙሪያ ያሉትን ሰዎች በሙሉ ማታለል የሚሞክር ሰው ነው የምትመስለኝ። ደስ የማይል ነገር ነው።
ጉልቺ
አዳምጭኝ አንቺ ልጅ፣ የበለጠ ባታናዱኝ ይሻላል። ያለበለዚያ እዚህ ገበያ ውስጥ ቦታ እንዳይኖራችሁ ነው የማደርገው። በቆማችሁ ሕይወታችሁን ነው የማበላሸው። አርፋችሁ ተቀመጡ።
እባክህ በስነ ስርዓት አናግረኝ።
አይደምር፣ እችን ስነ ስርዓተ ቢስ ልጅም መጥፎ ነገር ከማድረጌ በፊት ይዘህልኝ ሂድ።
እንሂድ።
ትሰማኛለህ? ያንተን እንጉርጉሮ የመስማት ሱስ ያለብን ይመስልሃል? ወደህም ቢሆን በግድህ እስከ ዛሬ ድረስ ያወጣነውን ወጪ ታመጣለህ። በቃ ይበቃል።
አባዬ።
ደሪ፣ እንኳን ደህና መጣሽ ልጄ።
እውነት ነው ማለት ነው። እነዚህ ሰዎች የእውነትም ላንተ ነው የሚሰሩት።
አሁን አብቅቷል ማሬ። ከእንደሱ አይነት ሰዎች ጋር መስራት አንፈልግም።
አባዬ፣ ይሄ በጣም ካቅም በላይ ነው። ለምን አባዬ፣ ለምን?
ልጄ መቼም አሊ አማቼ ሊሆን አይደለም። ስለዚህ ስኬታማ እንዲሆን የወደፊት ህይወቱም ያማረ እንዲሆን ፈልጌ ነው።
ይኸውልሽ እየዋሸሽ ነው። ገንዘብ አግኝቶ ስኬታማ ሲሆን ትኩረቱ ተሰርቆ ከአንቺ እንዲርቅ ሊያደርገው አስቦ ነው። አንተ በትክክል ለኛ ያልክን እንደሱ ነው።
ትለወጣለህ ብዬ ባሰብኩ ቁጥር አንተ እየባሰብህ ነው የሚመጣው። አባዬ መቼም አትለወጥም። መጥፎ ስለሆንክ መለወጥ አትችልም። የምር መጥፎ ሰው ነህ። የምር በጣም መጥፎ ሰው ነህ አባዬ።
ደሪን፣ ይህንን ነገር ሰው ፊት አናውራ።
ገና እንዳየሁሽ ነው የማትታመኝ ሰው እንደሆንሽ ያወቅኩት። እንዳየሁሽ ነው ርካሽ ሰው መሆንሽን ያወቅኩት።
አንቺ ማን አባሽ የሆንሽ መስሎሽ ነው?
ጨምላቃ። እንዳንቺ አባት አባቴ ሀብታም ስላልነበረ ተጨማልቄ ያደግኩ ሰው አይደለሁም። እሺ፣ ብዙ ለፍቼና ሰርቼ ነው የምኖረው። እሺ፣ ስራ ስራ ነው። ምንም ነገር ማድረግ አልችልም።
እንግዲያውስ ሄደሽ ከሌላ ሰው ጋር ተጨመላለቂ። አንቺ እርባና ቢስ። ላሊ ስኬታማ መሆን አንቺ በጭራሽ አታስፈልጊውም።
አንቺ ህይወት ውስጥ እስካለች ድረስ አሊ በምንም ተአምር ስኬታማ አይሆንም። እመኚኝ። እሱ ፊት ለፊት የተጋረጥሽ ትልቅ መሰናክል ነሽ። ደግሞ አሊ የፈለገውን ያህል ነገር እንኳን ቢጥር ይሄውልሽ አባትሽ ስላለ ለውጥ አይኖረውም።
አይደሚር፣ በፍጥነት ከዚህ ውሰዳት።
እንሂድ።
ሁለተኛ ፊትሽን ማየት አልፈልግም። ሂጂ፣ ውጪ።
ታዳምጠኛለህ?
ጉልቼ እንሂድ።
ያሳዝናል። አሁን ለአሊ እኔ በጣም ይበልጥ አዘንኩለት።
በይ ተቀመጪ ልጄ፣ ተቀምጠሽ በእርጋታ እናውራ።
ስለምንድን ነው የምናወራው አባዬ? ከጀርባ የሆነ ልታሴርብኝ ስላሰብካቸው ነገሮች ልትነግረኝ ነው ወይስ ህይወቴን እንዴት ልታበላሸው እንዳሰብክ ልትነግረኝ ነው አባዬ?
አልገባሽም ደሪን። ህይወትሽ ስላሳሰበኝ ነው፣ ሌላ ነገር አይደለም።
አንተ ከራስህ ውጪ ስለማንም ተጨንቀህ አታውቅም አባዬ። ማንም ህይወቱን እንዲኖር አትፈቅድለትም። ግን አሁን ይበቃል፣ ይበቃል፣ በቃ ለዚህ ዋጋ ትከፍላለህ። ግን ከዚህ በኋላ እኔንም ሆነ ልጄን በፍጹም አታይንም። ገባህ አይደል?
ደሪን፣ ደሪን!
ያንን የማይረባ ውሻ አየኸው? ቆይ ማን የሆነ መስሎት ነው? ንገረኝ እስኪ።
ጉልቼ ተረጋጊ።
አልረጋጋም። በቃ ሰዎችን እየሰደቡ እያንቋሸሹ ነው የሚኖሩት።
እውነቱን ለመናገር ይገባናል።
እኔ ሳልሆን አንተ ነው የሚገባ። በአንተ ምክንያት ብዙ መጥፎ ነገሮችን ሰምቻለሁ። ግን እሱ ላደረገው ሁሉ ዋጋ ይከፍልበታል። ለዛች ጨምላቃ ደሪንም ሆነ ለአሊም ቢሆን ጉልቹ ማን እንደሆነች አሳያቸዋለሁ። እነዚህ ሰዎች ሰይጣን ምን እንደሆነ እንኳን አያውቁም። አሳያቸዋለሁ። ማንነቴን ስላላወቁ ነው እንዲህ የሚያደርጋቸው። ለሁሉም ማን እንደሆንኩ አሳያቸዋለሁ፣ አሳያቸዋለሁ።
ያው ታውቂያለሽ፣ በከተማ ውስጥ ወሬ አይደበቅም። ሰሞኑን ትንሽ አስቸጋሪ ጊዜያቶችን እያሳለፍሽ ነው።
ሰሞኑን ተደብሬ ነበር። አሁን ግን ደህና ነኝ።
ይህንን ስራ ለምንድን ነው መስራት የምትፈልጊው?
ትርፋማ የሚያደርግ ስለሚመስለኝ።
ቆይ ግን አሁን ለምን?
በእኔ በኩል አሁን ትክክለኛው ሰዓት ስለሆነልኝ።
ካልተሳሳትኩ የሆነ መበቀል የፈለግሽው ሰው አለ?
ስለ ግል ህይወቴ ማንም ሊያገባው አይችልም።
እሺ፣ ያለ ባልሽ እውቅና እንደዚህ አይነት ስራ ውስጥ በመግባትሽ፣ ቆይ ግን ምንም አትፈሪም?
እንደውም በተቃራኒው ይበልጥ እንድጓጓ አድርጎኛል።
እሺ በቃ አብሬሽ መስራት እፈልጋለሁ፣ ግን ለአቶ ዮጊት ከዚህ በላይ ማበደር አልችልም። መቼም በደንብ ይገባሃል።
የተፈጠረውን ነገር ረስቼዋለሁ። ወይዘሮ ቤልጊንና እኔ አዲስ ጅማሬ ነው መጀመር የምንፈልገው።
አዎ ታውቃላችሁ፣ መጥፎ ነገር ተፈጥሮ ነበር እና እኔ ላይም ተጽዕኖ አድርጎ አልፏል። ግን ያለፈው አልፏል በማለት ለወደፊት አንድ እድል ለመስጠት ፈልጌያለሁ። እናም ባጭሩ አንተም ትንሽ ብትተባበረን ሁላችንም በጣም ትርፋማ መሆን እንችላለን።
እሺ እንግዲያውስ መቼም ይሄ ዕድል እንዲያመልጥ እንደማትፈልግ ተስፋ አደርጋለሁ። አቶ ዮጊት፣
ምንም ጥያቄ የለውም።
አንቺን በደንብ አውቅሻለሁ ወይዘሮ ቤልጊን፣ ኃላፊነት የምትወጪ ሰው ነሽ።
በቃ ዳሪን የምትመጣ አይመስለኝም።
ማን ያውቃል? ግን ደግሞ እንዳላስጨንቃት ደግሜ አልደውልላትም።
እሺ።
በቃ ተይው፣ አትደውይላት። ወደዚህ እንደማትመጣ ግልጽ ነው።
ፊቱን ከስክሶታል። ያሳዝናል።
እንደሚታየው ከሆነ ደሪን በጣም ተሰምቷታል።
የተፈጠረው ነገር የተለመደ አይነት ነገር ነው። እንዲሁም ፍቅርን ያጠናክራል። ጥሩ ነው።
እየመጣ ነው።
ከዛ ምን አደረግኩ ይመሰላችሁ? በቃ ሰውየውን ካልወደድከው አትብላው ብዬ አልኩት። ከዛ በኋላ
የማግዝ ነገር አለ እንዴ አባዬ?
አይ አይ የለም።
እሺ።
ምን ነው ልትሄድ ነው እንዴ?
ወደ ቤት ነው?
አይደለም፣ ትንሽ ዞር ዞር ብዬ አየር ተቀብዬ እመጣለሁ።
መልካም።
በቃ እንገናኛለን።
እንገናኛለን።
እዩ፣ ወደ ቤት እየሄደ አይደለም። እንደ ሁሌ ሁለቱም ደረቅ ናቸው።
ቆንጆ ሻይ አፍልቻለሁ። አንቺን መጠጣት ትፈልጊያለሽ?
አይ፣ ወደ እህቴ ነስሪን ቤት መሄድ አለብኝ።
ለምን?
ልሰናበታት ፈልጌ ነው። መቼ ተመልሼ እንደምመጣ ማን ያውቃል?
መቼም አትመለሽም።
ለማንኛውም ግን ብቻ በቃ ሳልሰናበታት መሄድ አልችልም።
ጠዋት ላይ ትሰናበቻታለሽ። በዚህ በማታ እዛ አትሄጂም።
ጠዋት ላይ ስራ ትሄዳለች። ያኔ ላገኛት አልችልም።
እሺ በቃ ብዙ እንዳትቆይ።
እማዬ፣ እውነቱን ልንገርሽ፣ እንደዚህ አይነት መመሪያ የምትሰጪኝ ከሆነ ወደዛ ቤት አልሄድም።
እሺ ምንም አላልኩም። ሂጂ።
በጣም ይቅርታ ብዙ አስቆየውክ።
ግቢ፣ ምንም ችግር የለውም።
እዚህ ጋር አውርደኝ እባክህ፣ እዚህ ጋር አውርደኝ። አመሰግናለሁ አሊ።
ወይ ደሪን፣ የት ነበርሽ? ምሽቱን በሙሉ ስጠብቅሽ ነበር እኮ።
በጣም አዝኛለሁ፣ በጣም አዝኛለሁ። በጣም ነው ያዘንኩት።
በቃ በቃ፣ ያን ያህል እኮ ትልቅ ስህተት አልሰራሽም። ምን ሆነሽ ነው? አትዘኝ።
ትክክል ነበርክ፣ ሁሌም ትክክል ነህ አሊ። ማመን ስላልፈለግኩኝ ነው፣ መቀበል ስላቃተኝ ነው። ግን አባቴ መቼም ቢሆን አይቀየርም።
ደሪን፣ ምን ተፈጥሮ ነው?
ጉልቼና የደሚር አንተን እንዲያሰሩ ያደረገው እሱ ነው። እሱ ነው የቀጠራቸው።
ፈጣሪ!
እስከ ዛሬ ድረስ የገባህበት ችግር በሙሉ በአባቴ ምክንያት ነው። እኔ ግን አላወቅኩም። ላምን እራሱ አልሞከርኩም።
እሺ ተይው በቃ፣ ይሄ አንቺ ጥፋት አለ። እሺ አትዘኝ።
ይህን ያህል መጥፎ ሰው መሆኑን እራሱ ማወቄ በጣም ልቤን ሰብሮታል አሊ። እስኪ በደንብ አስበው አሊ። ይህን ሴራ ሲሰራ የነበረው እኔ እናንተን ለማለያየት ብሎ ነው።
ልንወልድ በተቃረብንበት ጊዜ ቆይ እንዴት እንደዚህ ያደርጋል አሊ?
ጨካኝ ነው በጣም። አንድ ነገር ግን ቃል ግባልኝ፣ ይህን ሰውዬ ይቅርታ ካደረግኩለት ድጋሜ ፊቴን እንዳታየው እሺ አሊ?
በቃ ደሪን፣ በቃ ተይው።
እባክህ ቃል ግባልኝ አሊ።
ደሪን፣ አንቺን ለመተው ምንም አይነት ቃል እንደማልገባልሽ እወቂ።
ያንን ሰውዬ ዳግመኛ ባነሳው አባዬ ብዬ ብጠራውና ድጋሜ ባምነው።
በቃ በቃ በቃ፣ ቃል ገባልሻለሁ። የፈለገ ነገር ብታደርጊ፣ የፈለገ ያህል ጊዜ ብታምኝም እንኳን አንቺን መቼም አልተውሽም። እሺ ገባሽ? በይ ነይ እንሂድ።
በጣም ደስተኛ እንደሆንሽ እያየው ነው።
መልካም ምሽት ይሁንልህ ተኪን።
ደሪን እዚህ ነበረች።
ኦ፣ እንደምትመጣ አላውቅም ነበር።
እኔም አላወቅኩም ነበር። የሚገርመው ነገር ልጠይቀን ሳይሆን ለወቀሳ ነበር የመጣችው። ምክንያቱም የሆነ ሰው ነግረዋታል።
ምኑን?
እኔ ላይ ለመቀለድ እንዳትሞክሪ። አንቺ ነሽ የነገርሻት አይደል?
ምንድን ነው የነገርኳት ተኪን? ስለምንድን ነው የምታወራው? ሊገባኝ አልቻለም።
ከአንደበትሽ የምታወጪውን አንድም ቃል ቢሆን አላምንሽም።
ልቀቀኝ! ምን እያደረግክ ነው?
ከልጄ ጋር ሰላም ፈጥሬያለሁ። ሁሉንም ነገር አስተካክየው ነበር፣ ግን አንቺ ሕይወቴን ለማበላሸት በመካከላችን ሽኩቻ ፈጠርሽ።
ልቀቀኝ!
ምን ልታደርጊ ነው? ተኩሰሽ ልትገይኝ ነው?
ድጋሚ ጫፌን ልትነካኝ ከሞከርክ አደርገዋለሁ። ልገድልህ እንደምችል ታውቃለህ። ደግሞ በጣም ስናደድ ምንም ነገር ሊያስቆመኝ እንደማይችል ታውቃለህ።
እና አሁን ሽጉጥ ይዘሽ መዞር ጀምረሻል።
እስከ ህይወት ፍጻሜ ድረስ።
ይህንን ያህል ትፈሪኛለሽ ማለት ነው?
አንተን ስለመፈራህ አይደለም ተኪን፣ የሞቴ ምክንያት አንተ እንደማትሆን ለራሴ ቃል ስለገባሁለት ነው።
ምንም አልበላሽ? እሺ በቃ ሳንዱች ነገር እሰራልሻለሁ። እሺ እዛ ጋር ተቀመጪ፣ ይህ ተቀመጪ፣ እኔ ይዤልሽ እመጣለሁ።
ላይ አልፈልግም። ከኔ ራቅ። በቃ ከህይወቴ ውጣልኝ። ላይ አልፈልግም። በቃ ውጣልኝ። ከህይወቴ ውጣልኝ። ላይ አልፈልግም። በቃ ከህይወቴ ውጣልኝ። ውጣልኝ።
ደሪን ደሪን ደሪን፣
በጣም ነው የምጠላው አሊ። ተወኝ አሊ። በቃ
እሺ፣ በቃ ተረጋጊ፣ ተረጋጊ ደሪን፣ ተረጋጊ፣ ተረጋጊ ደሪን፣ ነይ ተረጋጊ።
ልቀቀኝ። በቃ በጣም ነው የምጠላው። እንዴት ነው መረጋጋት የምችለው? እስኪ ንገረኝ። እንዴት ነው መረጋጋት የምችለው አሊ?
እሺ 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 እሺ፣ ልክ ነሽ፣ ልክ ነሽ፣ በጣም ልክ ነሽ። ግን ሁሉም ያልፋል። በቃ በቃ ተረጋጊ። ያልፋል፣ ያልፋል። እሺ ያልፋል። በቃ ደህና ነሽ?
መጥፎ ሰው ከመሆኑ የተነሳ ሁሉም ሰው እንደሱ ነው የሚመስለው።
እንዴት?
አንተ በጣም ስኬታማ ሆነ ገንዘብ እና ዝና ስታገኝ እኔን ትተወኛለህ ብሎ አስቦ እንደዚህ አደረገ።
ይህን ማመን አልችልም። ቆይ እና ጉልቺ፣ ቆይ ሁልጊዜ እንደዚህ? ተይው በቃ ተይው በቃ ተይው፣ አሁን አልፏል። ተይው አብቅቷል፣ በቃ አብቅቷል። እሺ
ፍቅር ምን እንደሆነ ቢያውቅ ኖሮ ስህተት እንደነበረ ያውቅ ነበረ። ስለ ፍቅር ምንም የሚያውቀው ነገር የለም። ጭራሽ የሚወዱትን ሰዎች በመጉዳት ራሱን ያስደስታል። እኔን፣ እናቴን፣ እንዲሁም ያንተን እናት።
በቃ ደሪን እባክሽ ይህንን ርዕስ ተይው፣ እባክሽ ይህንን ርዕስ ተይው። እሺ በቃ አሁን አብቅቷል።
ይቅርታ አድርግልኝ።
ምንም ችግር የለውም። ስሚኝ፣ ይህንን ዕቃ ዞር ዞር ላድርገው፣ ውጭ ያስቀምጣቸዋለሁ። እሺ ምናልባት በጣም የሚያስፈልጋቸው ሰዎች መውሰድ ይችላሉ።
እሺ
እሺ እሺ።
አሊ፣ በጣም ነው የማፈቅርህ።
እኔም። እሺ።
ይህም አልቋል። ይቺ ልጅ ምን ሆና ነው የቆየችው? ኦ ሰዓቱን በጣም ነው የሄደው።
ቀጥታ ወደ መጸዳጃ ቤት ሂድ ቨይሰል። ደግሞ ቴሌቪዥን ማየት የለም።
ኧረ እማዬ።
ምን ነው ደህና መሸሽ?
ወይዘሮ ነስሪን ቤት አልነበርሽም እንዴ?
አይ አሁን ገና መግባታችን ነው። ምን ነው?
አስሊ ደውላልሽ ነበር ወይም በአካል አግኝተሻታል?
አይ ማናችንም አላናገርናትም። ምን ነው ችግር አለ እንዴ?
ድጋሚ ከቤት ጠፋች እንዴ?
ቨይሰል።
ኡፍ አስሊ፣ ኡፍ ኡፍ።
ወይዘሮ ኢብሩ።
ሰላም።
አስሊ።
አውቃለሁ ያልተጠበቅኩኝ እንግዳ ነኝ። ወደ ውስጥ መግባት እችላለሁ? ቤት ውስጥ ሴት ከሌለ ማለቴ ነው።
አይ ግን
እሺ በቃ።
ቆይ ምን እያደረግሽ ነው?
ከቤት መጥቼ አንተ ቤት ተሸሸኩኝ። ቆይ ደስተኛ አይደለህም? ንገረኝ።
ግን እናትሽስ?
ያው የመጣሁበትን ምክንያት እሷ ናት። እዚህ ለተወሰኑ ቀናቶች መሆን እችላለሁ?
አዎ፣ ምን ጥያቄ አለው?
በጣም ጥሩ። እሺ፣ ስለዚህ የት ነው የምተኛው?
የእኔ ክፍል ውስጥ።
እና ታዲያ አንተስ የት ነው የምተኛው?
እዛው የኔ ክፍል ውስጥ።
በጣም ቀልደኛ ሰው ነህ። ሀሳብህን የማትቀይር ከሆነ ብሄድ ነው የሚሻለው። ከአንተ ቤት መንገድ ላይ ሳይሻል የሚቀር አይመስለኝም።
ተይ ተይ እባክሽ አታስቢ። እመኚኝ፣ አንቺ ካልፈለግሽ ጫፍሽን አልነካሽም።
በጣም ጥሩ። ስለዚህ አሁን ሰላም ነው ማለት ነው። በቃ አንሶላና ብርድ ልብስህን ይዘህ ሳሎን ቤት ሄደህ መተኛት ትችላለህ። እሺ።
ለምንድን ነው የመጣሽው? ይኸውልሽ በሌላ መንገድ አትመልከቺ። ለማወቅ ስለፈለግኩ ብቻ ነው።
እንዴ የልብ ጓደኛዬ ጋር ነው የመጣሁት።
መቼም ሌላ ሰው ለማናደድ አዎ ጥሩ ሀሳብ ነው አይደል?
አረ በጭራሽ ውዴ፣ ደግሞ በጣም ስለደበረኝ ነው። ልጅ እመስልሃለሁ እንዴ? የምረብሽ ከሆነ አሁን መሄድ እችላለሁ። የማልፈለግበት ቦታ መሆን አልፈልግም።
ተይ ተይ፣ እፈልግሻለሁ፣ ግን አንቺ እንደምትፈልግኝ እርግጠኛ እንደሆንሽ እየጠየቅኩሽ ነው።
ዊቦራ ደግሞ ነገሩን በጣም እያካበድከው ነው። አንጋባም። ዝም ብዬ እዚህ ቤት ልቀመጥ ነው እንጂ ታሪክ አልፈጥርም። በቃ።
መልካም፣ እንግዲያውስ እንኳን ደህና መጣሽ።
በስተመጨረሻ አመሰግናለሁ። ሻይ ማግኘት እችላለሁ?
በደስታ።
ኧረ ራውፍ አይቻልም። በእንደዚህ አጭር ጊዜ ውስጥ 10 ኪሎ መቀነስ በጭራሽ የማይቻል ነገር ነው።
ሚዜ መሆን ከሆነ እስከ ሰርጉ ድረስ ኪሎዬን ማስተካከል አለብኝ። ቆይ ማስያዝ ትፈልጋለህ? እናሲዝ?
እሺ፣ በምን እናስይዝ?
በጣም አሪፍ በሆነ ኢስክንድር ጥብስ እናሲዝ።
ኦ በቃ እሱንማ አሸንፊያለሁ።
ተኝታለች።
ወይ ልጄ በጣም ይቅርታ አድርግልኝ። እንቅልፍ ወስዷታል?
አዎ፣
ግን ሰዓቱ ገና አይደል እንዴ?
በቃ ተኛች።
አሊ ደህና ናት?
ውይ ምን ሆና ነው?
ብታዩ ጉልቼና አይደሚር ማን እንደቀጠራቸው እስቲ ገምቱ።
ማን አልከኝ?
ሊሆን አይችልም።
ያ ተኪን ነው የቀጠራቸው እንዳትለኝ። ይቅርታ።
አይ ውይ፣ እንዴት ናችሁ? እንቅልፍ ወስዶኝ ነው።
ውይ በጣም ይቅርታ ልጄ። በይ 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 ወደ መኝታሽ ተመለሽ ውዴ።
አይ ተነስቻለሁ። ምን ተፈጥሮ ነው እንዴ? ለምንድን ነው እንደዚህ የምታዩኝ?
ያው በቃ ኧረ ምንም አልሆንም። ስለቀሰቀስንሽ ደነገጥን። ቆይ ሻይ ላፍላ።
በቃ እኔም ሄጄ ላግዘው፣ ካልሆነ በእርግጠኝነት ቅመም መጨመሩን ይረሳዋል። እሺ።
አሊ ምን ተፈጥሮ ነው?
ምንም ምንም። ውይ አንሺ።
አክስቴ ብሩ እየደወለች ነው።
አንሺ።
ሄሎ
ደሪን፣ አስሊ ካንቺ ጋር ናት? ካልሆነ አይተሻታል ወይስ ደውላልሽ ነበር?
አይ ምን ተፈጠረ እንዴ?
በአሁኑ ሻንጧን ይዛ ሄዳለች። በቃ ከዛ ልጅ ጋር ነው የምትሆነው። እዛ እንደሆነች እርግጠኛ ነኝ።
ከማን ጋር? ከቦራ ጋር ነው?
ምን ተፈጥሮ ነው?
ዛሬ አብሮ አይቻቸው ተናግሬያት ነበር። አምላኬ ሆይ ይህች ልጅ ምን አባቴ ባደርጋት ነው የሚሻለኝ?
እሺ በቃ አንቺ ተረጋጊ። አሊ የቦራ ቤት የት እንደሆነ ታውቃለህ እንዴ?
አዎ። እሺ፣ ግን ምን ተፈጥሮ ነው?
እሺ አክስቴ ብሩ እኛ እንሄዳለን። እሺ ሀሳብ አይግባሽ። ልጅቷ አብዳለች እንዴ? ከቤቷ ጠፍታ እንዴት ቦራ ጋር ትሄዳለች?
ምን?
አዎ አሊ፣ እሺ ተረጋጋ። በቃ አናግረናቸው ይዘናት
ምን ለማድረግ እየሞከረች ነው ያለችው?
አሊ ጠብቀኝ።
አሁን በጣም ጥሩ ነው።
ቆይ ምን ሆነሻል? እዚህ ላይ ወገቤን ቢያመኝስ?
እንደዛ ከሆነ ገባኝ። መድኃኒት እገዛልህና ደህና ትሆናለህ።
ይሄን ያህል ደረቅ እንደሆንሽ አላውቅም ነበር። አብረን እንተኛለን እንጂ ምንም አናደርግም እኮ።
ሳስበው ከነዛ ልፍስፍስ ሴቶች ጋር እያመሳሰልከኝ መሰለኝ። በል በቃ አልጋ ላይ ብቻ እንተኛ። ደህና እደር።
ወይ ጣጣ!
እናቴ ልትሆን ትችላለች። ክፈተው፣ ምን ይገትርሃል?